ቀውስ አለ ውስጥ፣ እብድነት አለ። እብድ መሆን አለብህ ማለት እብድ መሆን ያለብህ በፍቃድ እብድ ካልሆንክ እብድ መሆን የሌለብህ ቦታ ላይ እብድ ነህ። እብድ መሆን በሌለብህ ቦታ ላይ እብድ ነህ። ትላልቅ ጉዳዮች ላይ እብድ ትሆናለህ። ተመልካች ይፈልጋል ያንተ ራቁት መሆን ልክ ላለመሆን ነው። ጋሽ ስብሐት እንዳለ መጽሐፎችን አንብቤያለሁ። ከቦርጨቅ ጀምሮ የመጽሔት መጽሐፎቹን፣ መጽሔት ላይ የሚሰራቸውን እና everything እና ሳይዛ ላይ ሁሌ የሚጠቅሰው ነገር ፍሮይድን ነው። ፍሮይድን ነው። ለምን እንደሆነ እዚህ ጋር ልነግራችሁ ነው። በደንብ የጨበስክ በሄድክ ቁጥር ሌላ መልክ ይወጣል። ሲግመንድ ፍሮይድ እቺ normative knowing ዋን tyrant ነው አድርጎ የሚያስበው ወይም ደግሞ ይሄ ባርነት suppression ብቻ አድርጎ ያስበዋል። ያ ልጅ ሀገር ቤት እያለ ቢጠየቅ ስጋ የሰው ስጋ ትበላለህ ቢባል ወይ carnivore ነህ ቢባል he denies it። በፍጹም እኔ የሰው ስጋ በላለሁ ብሎ ሊያስብ አይችልም። እና እንዲህ የሆነበት ምክንያት ይላል አንደኛው character ወንድ ነው፣ ግን ወንድ ነው የሚወደው። Present ላይ ያለው አንተ አለ፣ የምትናጥለት ልትደርስለት የምትሄድ ideal self አለ፣ ነገ ላይ ያስቀምጠዋል። ስለዚህ እሱ ይፈርዳል። በምን ውስጥ? በህሊና ድምፅ ማለት ነው። ውስጥ ያለው የማድረግን potential እና የተለያዩ በእንስሳ የተወከሉ drive ኦችን አስማምቶ ሊቀጥል የሚችል የሆነ ስብዕና harmony ሰውነት ላይ ካልተፈጠረ። ጆን ቪቪኬ ሶስት አይነት ማወቅ አለ ይላል። ጆን ቪቪኬ ማለት clinical psychologist ነው እና በጣም ጸዴ ሰው። Anyways ሶስት አይነት ማወቅ አለ ይላል። ከሶስትም በላይ ነው መሰለኝ። ሶስት በሚለው እናወራ። Propositional knowledge አለ። Propositional knowledge define እናደርገዋለን። Participatory knowing የሚባል አለ እና normative knowing አለ። Normative knowing የሚለው ነገር አለ። Propositional knowledge ማለት ይሄ theoretically የምናውቃቸው አእምሯችን ላይ የምናብላላቸው ነገሮች ናቸው። አእምሯችን ላይ የሆነ ነገር እናውቃለን። ለምሳሌ ሰው እንዴት ዋና መዋኘት እንዳለበት የሆነ የሆነ theoretical ነገር ሊኖረን ይችላል። ስለዚህ የ propositional knowledge ግን ዋና ስንችል በመቻል በመሆን ስናውቀው በመሆን ውስጥ ግን አፋችን articulate ማድረግ እንኳን ቢያቅተው propositional knowledge እንለዋለን። እሱ I mean participatory knowing እንለዋለን። በ participation ወይ በመሆን ወይ ከነገርየው እውቀት ብለን ከያዝነው ነገር ከባህሪ በመካፈል ውስጥ ማወቅ አፋችን ምን ያህል articulate ማድረግ ባይችል እንኳን ሰው ዋና ውስጥ ዋና የሚችል ሰውን እንዴት ነው ዋና ምናምን ብለህ ብትጠይቀው እኮ እንትን articulate ለማድረግ ይከብደዋል። ዝም ብለህ ሹፍ እንዲህ አድርገህ እጅ የሆነ የሆነ butterfly ሊነግርህ ይችላል። እንደዚህ እንደዚህ ብታደርግ ምናምን፣ ግን fully articulate ሊያደርግልህ አይችልም። He's not እንትን ግን አንድ physicist ወይም የፊዚክስ ባለሙያ ምናምን ስለ ዋና buoyant theory ነው ድሮ ሰባት ስምንተኛ ክፍል እያለን ምን theory ነው የሚባለው? Buoyant ነው buoyant ምናምን እንዴት አንድ ነገር እንደሚንሳፈፍ ምናምን theoretical የሆነ claim ሊነግርህ ይችላል። ስለዚህ propositional knowledge እንለዋለን። ይሄ የሚነግርህ ሰውዬ መዋኘት ላይችል ይችላል። ስለዚህ propositional knowledge አለው፣ participatory knowing የለውም። ከእውቀቱ አልተካፈለም፣ ከእውቀቱ ባህሪ አልተካፈለም። እውቀት በነካንት ያው ዝም ብዬ ይሄ እንትን ይሆነኝና freestyle ይሆነኝ እንደምለው ከዚህ በፊት እንዳልኩት freestyle philosophy freestyle ላድርግና አሁን participatory knowing እያልኳችሁ ነው። ስለዚህ ከእውቀት አለመካፈል ነው participatory knowing ማለት ነው። እውቀት የሚለው ነገር አለ። ይሄ propositional knowledge ያለው አንድ physicist ስለ ዋና articulate ቢያደርግ buoyant theory ምናምን እያለ እንዴት መንሳፈፍ እንደሚችል አንድ አካል ምናምን ሲገልጥልህ ግን እሱ መዋኘት ካልቻለ propositional knowledge ያለው he's scholar but ዋና አይችልም። Participatory knowing የለውም። ለምን? ከእውቀቱ ከሚያወራልህ propositional knowledge ባህሪ ተካፋይ አይደለም። Okay፣ ምን ማለት ነው ይሄ? እንትኖች ይሄ ካንት እንደሚለው፣ ኢማኑኤል ካንት idealist ነው አይደል? ኢማኑኤል ካንት እንደሚለው፣ ኢማኑኤል ካንትን ብቻ አይደለም። ይሄ ማን ነው ስለ brain hemisphere ራሱ currently በ21ኛ የሚጀመር ምንድን ነው በዚህ century ላይ ያለው የምንወደው ያ psychiatrist ዶክተር ኢያን ክራይስት ምናምን የሚባለው ሰውዬ ራሱ ይላል idea ዎች spirit አላቸው፣ ራሳቸውን የቻሉ ነገር ናቸው ምናምን ይላል። Anyways እሱን እንተውና ኢማኑኤል ካንት ምን ይላል? ይሄ prior የሚለው ነገር አለ አይደል? Domain ን የሚሰጠው metaphysical deduction የሚለው ማለት ነው። Metaphysical deduction የሚለው ነገራትን ይሄ እነ እነሱ ከ material world ኡ የሚቀዳ፣ በሰው ስናመጣው የ neuronal product ነው psyche ምናምን እንደሚሉት። እሱ ግን ምን አለ? No፣ ይህንን ዓለም ራሱ ግንዛቤ ለማድረግ space የሚለው ነገር space ያስፈልጋል፣ time፣ ከዛ mind reason ምናምን የሚለው pure reason ብሎ የሚያወራው፣ ምክንያቱም shape የሚሰጠው ከነገርየው የሚወጣ information ብቻ አይደለም እየተቀበልን ያለ ነው። በ value የተቃኘ order የሚያሰጥ፣ በ domain ኡ ነገሮችን የሚከፋፍል ቀድሞ ያለ idea የምንለው ነገር exist አድርጓል ብሎ የሚያስብ ነው። ስለዚህ idea የምንለው ነገር የኛ ይሄ material product አይደለም፣ ቀድሞ ያለ ነው። ነገሮችን በ domain ኣቸው የሚያሰልፍ ነው። የቀድሞ ያሉ ቪዲዮዎች ላይ በደንብ ስላወራሁባቸው እሱን አልደግምም። እና ስለዚህ idea የምንለው ነገር pattern ነው። ዝም ብሎ ቃላቶች ተንሳፎ አይደለም ያሉት። ስለ ውክልና የተሰጣቸው ነገሮች ናቸው። Angels ማለት ትችላለህ። Purest form ወደ እነሱ ከነሱ ደረጃውን እየወጣ ወደ ላይ ስትሄድ ደግሞ God ልትለው ትችላለህ። That's why Plato calls the highest good is God። Okay፣ አሁን ይህንን ምን ለማለት ነው እዚህ ውስጥ የገባሁት? Participatory knowing, participatory knowing። ስለዚህ እውቀት pattern ከሆነና prior የሆነ ነገር፣ ቀድሞ ያለ ነገር ከሆነ ህልወት አለው። ገብቶሃል? Spirit ነው። You see, spirit ነው። Knowledge is spirit ነው፣ ቀድሞ ያለ ነው። Okay። ስለዚህ participatory knowing ሲሆን ከዛ ባህሪ በመካፈል ውስጥ የዛ እውቀት አካል ትሆናለህ። ስለዚህ በመሆን ነው የምታውቀው። ዋናተኛን ስትጠይቀው fully articulate ላያደርግልህ ይችላል፣ ሊያደርግም ይችላል። ምን ካለው? Propositional knowledge ካለው። Propositional knowledge ካለው ግን ባያደርግልህም ያውቀዋል። በምን ያውቀዋል? በመሆን ያውቀዋል። እግዜሩ የሚታወቀው በዛ ነው። እግዜሩ የሚታወቀው በዛ ነው። ለምን propositionally ልታውቀው አትችልም። Propositionally ካወቅከው የሚታወቅ አካልና አዋቂ አለ። Eastern philosophy ላይ እንደሚባለው ማለት ነው። ታወቀ እግዜር objectify ይደረጋል። ምንድን ነው? ቦታ space ምናምን ተሰጠዋለ ማለት ነው። Propositional knowledge ነው። Participatory knowing ግን ይሆናል። That's why በኦርቶዶክሲ ውስጥ ምን ያለው theosis ያለው፣ Eastern Orthodoxy ላይ theosis ወይም ደግሞ በእኛ ኦርቶዶክስ ላይ ተዋህዶ ያለው አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ስለዚህ በመሆን ነው፣ ከባህሪው በመካፈል ነው የምታውቀው እሱን። You see, በፍሬዎችህ ፍቃዱ በመፈጸም ውስጥ ነው የምታውቀው እንጂ propositional knowledge አይደለም ማለት ነው። እሱ ውስጥ አልገባም። እሺ፣ አሁን ሶስቱን ናውሌጆች ለመንገር ያህል ነው። አንደኛው ሶስተኛው ምንድነው? Normative knowing የሚባል አለ አይደለ? Normative knowing ደግሞ እቺ እንትና ደሞዝ የሚላት ምን እፍታዋ፣ የእግዜር እፍታ ምንድናት? እሷ ህሊና ቺኳን አይደለም ህሊና። So ህሊና ደሞዝ ይላል፣ ምንድን ነው የሚለው? የእግዜር እፍታ ናት ይላል። ጆርዳን ፒተርሰን ብዙ ጊዜ ያወራል ስለ ህሊና ምናምን አይደል? እሷ normative knowing ነገር አላት። Obviously በእሷ ስም ታቅፈው center ዋን ለመያዝ የሚፈልጉ፣ ልክ እንደ norm act እያደረጉ ያሉ፣ moral ground ኡን ለመያዝ የሚፈልጉ በ norm ስም ምናምን የገቡ ብሽቀቶች ሊኖሩ ይችላሉ። እሱን እናያለን። እሱ ነው ደግሞ ሲጀመር ማውራት ፈልጌም የመጣሁት። ግን normative knowing አለ። ምን ማለት? የሚመራህ በህሊና ድምፅ እየጠራ ምን የሚያደርግህ፣ okay፣ ጥሪ ካለ ምንድን ነው? ጎል ነው፣ የምትደርስበት የምትናጥለት ነገር ነው። ስለዚህ ጊዜ ውስጥ ስለገባን፣ ጊዜ ውስጥ የሆነ ነገር ሲገባ duality ይፈጥራል። ጊዜ ውስጥ ማለት ከጊዜ ውጭ transcend የሚያደርግ መልክ አለን consciousness obviously አይደለ? ግን ያ transcend ያደረገው መልክ by itself experience ማድረግ አይችልም። For the sake of experience ጊዜ ይፈልጋል። ጊዜ ደግሞ ምን ያደርጋል? ጊዜ ደግሞ duality ይፈጥራል። ማንነትን ምን ያደርገዋል? Present ላይ ያለው አንተ አለ፣ የምትናጥለት ልደርስለት የምትሄድ ideal self አለ፣ ነገ ላይ ያስቀምጠዋል። ስለዚህ እሱ ይፈርዳል። በምን ውስጥ? በህሊና ድምፅ ማለት ነው አይደል? አሁን እዚህ ላይ ዝም ብሎ የመጣልኝን ላውራ። አሁን እቺን ነው እንደ suppression እና እንደ tyrant ያየዋል። ለምሳሌ ፍሮይድ ማለት ነው። ይሄ ጊዜ ውስጥ ስለገባው ለሁለትዮሽ በሁለትዮሽ መልኬን እንኳን የማየው በመስታወት እንዴት ነው? እኔ ራሴን experience ለማድረግ፣ መልክ የሚለውን experience ለማድረግ ሁለትዮሽ ይፈልግና መስታወት ፊት ቆማለሁ። በ reflection ነው የማየው ራሴን። You see, even መልክ have to be dual። አንድ እኮ ነው existence ኡ፣ ግን dual መሆን አለበት። ስብዕና ምናምንን ታዲያ ለምን አይሆንም? You see, experience እሱን ነው የሚፈልገው ነው። ለምሳሌ አሁን እያወሩ ያለሁት እንትና tyrant አድርጎ ነው የሚያስበው ፍሮይድ፣ ሲግመንድ ፍሮይድ። እቺ normative knowing ዋን tyrant ነው አድርጎ የሚያስበው ወይም ደግሞ ይሄ ባርነት፣ suppression ብቻ አድርጎ ያስበዋል። እና የሆነ ክፍላችን ከዛ ውጭ ሆኖ exclude በስመ civilization በስመ norm exclude ተደርጎ ያለ ክፍላችን እያለቀሰ ነው። በቃ ፀሐይ ብርሃን እንዲመተው እያለቀሰ ነው። እና እሱ የሚፈጥረው ውስጣችን ያለ inner conflict ነው ይሄ የ pathology ዎችን ምንጩ cause ኡ ብሎ ይላል። እንትናን መጽሐፍ የስብሐት ገብረ እግዚአብሔር ደስ ይለኛል። በጣም የምወደው ሰው ነው። በተለይ ድሮ፣ አሁን ጠለዋለሁ ሳይሆን ወደዋለሁ፣ ግን የሆነ gravity ው ማየት እችላለሁ ነው አሁን። So እሱም ሰባተኛው መልአክ የሚለውን መጽሐፍ ለብቻ review ሰራለታለሁ ቪዲዮ ብዬ አስቤያለሁ። ግን እዚህ ጋር ጠቀስ ስላድርግ ለምሳሌ ስብሐት ትንሽ እንትን ለማለት ያህል የፍሮይድ touch ያለበት ሰው ነው። የፍሮይድ touch አይደለም፣ በጣም influence ጸሐፊዎች የሆኑ የሆኑ የምትወዳቸው ሰዎች ካያችሁ የሆነ እናንተም በእነሱ field of interested ሆናችሁ ስትሄዱ የጋራ common የሚያደርጋችሁ ሌላ scholar ኦች ታገኛላችሁ። Ancestrally ወይም ወደ ኋላ ስትሄዱ የምሬ ነው። በብዙ በብዙ አየው እኔ ማያቸው ለምሳሌ ጆን ቬቬኬን ስወድ እኔ ለብቻዬን ደግሞ እዚህ ማንን ወዳል እነ ፕሌቶን ሶቅራጠስን ሳይ ራሱ Neoplatonist ነው እንትና ጆን ቬቬኬ፣ እነ ጆናታን ፓጆ ፕሌቶን ያጠኑታል ምናምን you see። ምክንያቱም idea pattern ነዋ። የሆነ ነገርን ሲይዝህ አሉ በዛ chain ተያይዘው ያሉ scholar ኦች ማለት ነው። እና የእንትናም influenced የሆነውን ስነግራችሁ የጋሽ ስብሐት እንዳለ መጽሐፎችን አንብቤያለሁ። ከቦርጨቅ ጀምሮ የመጽሔት መጽሐፎቹን መጽሔት ላይ የሚሰራቸውን everything እና ሳይ እዛ ላይ ሁሌ የሚጠቅሰው ነገር ፍሮይድን ነው። ፍሮይድን ነው። ለምን እንደሆነ እዚህ ጋር ልነግራችሁ ነው። ፍሮይድን ነው። Even ካያችሁት ይሄ እንትን ላይ አሬ ታዋቂ ነው። ሌቱም አይነጋልኝም ላይ እቺ አክስት ናት ምናምን ተብላ ያለችው አሮጊቷ ሴትዮ እኮ በፍሮይድ ቆንጆ አድርጋ interpret ምናምን እያደረገች ምናምን ያለ character አለ። ብቻውን ደግሞ ያለ fiction non fictional የሆነ narration ስለ እሱ ብቻ ስለ ፍሮይድ ብቻ ያስቀምጣል መጽሔት ስራዎቹ ላይ ማለት ነው። ይሄ እግረ መንገድ የሚለው መጽሐፉ ላይ ምናምን ምናምን። ከዛ ሰባተኛው መልአክ ነው አሁን ለብቻው ልሰራለት ያሰብኩት። አንድ character ምን ይላል መሰል እና በጣም ቁጣ ያለበት ከሴቶች ጋር የማይውል ምናምን ምናምን አንድ character አለ። ውጪ ነው መቼቱ የተሰራው ጣሊያን ምንድን ነው ፈረንስ መሰለኝ። እና እንዲህ የሆነበት ምክንያት ይላል አንደኛው character ወንድ ነው፣ ግን ወንድ ነው የሚወደው። ስለዚህ ያ ውጪ ላይ ያለው norm ኡ ደግሞ ያንን ልዩ ባህሪውን ስለማያጠቃልልለት ውስጡ conflict አለ unconsciously ማለት ነው። ቃል በቃል እንደዚህ narrate ባያደርገውም እየከፈትኩ እያነበብኩ ሌላ ቪዲዮ ሰራለችው። ግን ያ ውስጡ የፈጠረው conflict ነው ይሄ የምናየው ተነጥሎ ቁጭ የሚለው anger ያለበት ምናምን ምናምን ከሴቶች ጋር የማይውለው ምናምን ይለዋል። Anyways የ character ስሬቱ ላይም ገብቶ የፍሮይድ ተጽዕኖ ያለበት ምንድን ነው? Normative ነገሩ እንዳለ suppression እንደሆነ ባርነት ብቻ እንደሆነ ነው። ግን norm እንደጀመርኩት ሶስት የሆነ knowing አለ ብዬ propositional knowledge የምንለው ይሄ እውቀት እንደ physicist ኦች ምናምን አድርጌ ነገርኩ። እዛ ይሄ knowing participatory knowing አለ። Participatory knowing የሆነን ነገር ከባህሪው በመካፈል ማወቅ ዋናተኛ ራሱን ምናምን አነስተውላችሁ ግን ይሄንን ዋናተኛውን እንዳትቀሩ እሺ። እዛ symbolical representation ላይ ሰፋ አድርጋችሁ ብዙ ነገሮች ላይ አስቡ። እኔ ብዙ ነገር ማወቅ የምፈልገው በመሆን ነው፣ ከባህሪው በመካፈል በተለይ mystical የሆነ experience እሱ ነው። ከዛ ሶስተኛ ላይ normative knowing አለ አለን። Normative knowing በተለይ Eastern ኡ ላይ propositional knowledge ኡ ሳይሆን እንትን knowing አለ። ይሄ participatory to some extent አለ፣ ግን normative knowing ኡ የለም ማለት normative knowing ኡ more religious የሆነ ነገር ነው። እዛ western more እንትን የሚል ነገር ነው። ግን implanted በመደረግ ማንም ያመለጠው ነገር የለም። ግን denial አላቸው ለማለት ነው እዛ Eastern ኡ ላይ። So ይሄ ድምፅ የሚጠራህ ነው እንጂ እንትን ብቻ አይደለም፣ ጫና ብቻ አይደለም፣ suppression ብቻ አይደለም። ለዛ ነው critique አድርጌ የስብሃትንም ያነሳሁት። Completely tyrant አይደለም። ስብዕናን ለሁለት ከፍሎ በ collectively እንደ ideal ያስቀምጣል። እዛ መድረስ ያለብህ የምትሄድበት የምትናጥለትን አንድ ላይ ሰብስቦ ህግ ነው፣ ፍጹም አይደለም፣ ጎዶሎነት አለው። ግን ህጉ የተቀመጠው የሆኑ የሆኑ ነገሮችን realization ነው። ገብቶሃል? ስለዚህ normative ነገሩ የ normative ህጎች ጫፍ ላይ የሆነ ስብዕና አለ፣ መዳረሻ ነው። ስለዚህ ጥሪ ነው የምትሄድበት እና ልክ የሆነ ነገር ስታደርግ ልክ አይደለም ሲል ያ future self አያረጎም ነው።
ግን የማያደርገው ከሆነ ከመቻል የተነሳ አለማድረግ ምናምን እሱ እንዳለ ሆኖ ማለት ነው። Anyways እዚህ እዛ ከምረጋግጥ እቺ ነገር ብቻ ብዬ ልጨርስ። Okay፣ ሶስት ማወቅ አለ ምናምን አወራን አይደለ? እና እቺ በ normative knowing ጓ ብትኖርም ግን ደግሞ completely በቃ ምናምን ብዬ ደግሞ እኔ እንትን አልልም። የምታሳድግ ideal self ናት ብቻም አይደለም። ከዛ እንደነ ፍሮይድ እና እንደነ ስብሐት ደግሞ tyrant ናት ብቻ ብዬም ደግሞ አላስብም። አለች፣ fluidity አለች። Axiomatic claim ሟ ሳትነካ በሱ በ normative ስም ደግሞ ገብቶ እንደ ህሊና ድምፅ የሚቃጭሉ ግን እኔ ላይም ሌላው ላይም ጉዳት ሳያመጡ ግን ቀውስ መሆን የሚፈልግ አካሌን ደግሞ deny የሚያደርጉ ነገሮች አያለው። ሰዎች ያንን perfection ብቻ ይዘው ለዛ normative knowing የተሰራና የተቀረጸ መልካቸውን ወይም persona ቸውን እንደ as if እውነት እንደሆነ፣ ማለት ትክክለኛ መልካቸው እንደሆነ ሲያዩት አያለሁ። እኔ ከአንተ ጋር እዚህ ቁጭ ብዬ የማወራው for the sake of civilization ሽርፍርፍ ብዬ ነው። ይሄ ማለት ይሄ እኔ ነኝ፣ ይሄ ብቻ አይደለሁም፣ ይሄ ብቻ አይደለሁም አይደለም፣ አንድ አራተኛውም አይሆንም። ከሆነ ሰው ጋር ሳወራ for the sake of civilization ብዬ ሸራርፌ የማወራው ነገር ሌላ ነው። ሰዎች ግን as if እኔ አሁን ሸራርፌ እልሃለሁ፣ እነሱ መሸራረፍም አይሉትም፣ consciously ም አያውቁትም። As if ቤታቸው ሲገቡላ ውጪ ለሰዎች የሰሯቸውን መልክ ይዘው ነው የሚገቡት። Persist ያደርጋል። ትዳር ካላቸው ትዳራቸው ላይ እዚህ ቀውስ አታይም ህይወታቸው ላይ። Okay ታያለህ። እንዴት ነው የምታየው መሰለህ? ቀውስ ታያለህ። በፍቃድ ቀውስ አታይም። ስለዚህ they try to be perfect። ይሄ normatively ያለውን ነገር normatively axiomatic claim ኡ ብቻ አይደለም፣ ወይም የማትነኳን ዛፍ ብቻ ሳይሆን በእሷ ስም በ culture evolve ያደርጋል አይደል ብዬ አምናለሁ። Axiomatic claim ኡ ሳይነካ፣ ሌላ ቪዲዮ ሰርቼ ነበር ከዚህ በፊት፣ claim ኡ ሳይነካ culture ያድጋል። ያ ማለት ምንድን ነው? ትላንት ግርዛት ነበረ፣ ግርዛት እንዳይኖር እንደዚህ እንደዚህ በእውቀት ማነስ የተፈጠሩ እንደ norm ተደርገው እንደ culture የተካተቱ ነገሮች። Okay። ስለዚህ ይሄንን ነገር መለየት የሚችል ትንሽ skeptical ነት ውስጥ ይፈልጋል። ገብቷል? ዋናው ነገር ሳይሆን ግን ይሄንንም ሁሉንም ነገር fulfill ለማድረግ የተሰራ ለእሱ ምቹ የሆነ መልክ ይዘህ የምትቀርብ ከሆነ ውስጥህ አለ። Metaphorically speaking ዝም ብለን እናውረውና psychically ውስጥ underground የተቆለፈበት መልክ አለ። ይሄ ብቻ አይደለህማ፣ ቀውስ አለ ውስጥ፣ እብድነት አለ። እብድ መሆን አለብህ ማለት እብድ መሆን ያለብህ በፍቃድ እብድ ካልሆንክ እብድ መሆን የሌለብህ ቦታ ላይ እብድ ነህ። እብድ መሆን በሌለብህ ቦታ ላይ እብድ ነህ። ትላልቅ ጉዳዮች ላይ እብድ ትሆናለህ። የሆነ ነገር እስቲ suppress አድርገው፣ ring፣ የሆነ ring እንደዚህ በጣም suppress አድርገህ በለቀቅኩ ሰዓት ይወነጨፋል አይደል? በጣም suppress የተደረገ ነገር ego already ሲጀመር አንተ እብድ ለመሆን በፈቃድ እንትን አላልክም፣ ትንሽ ሞኝነትም የለህም ምናምን፣ perfection እየፈለግክ ነው። ስለዚህ ego አላደገም። ለምን ego አላደገም የሚለውን አመጣሁት። Ego ምንድን ነው? እዚህ ጋር አለች ቅጥር ማወቂያህ ነው አይደለ? እኔ ብለህ ያዝከው የምታውቃት ድንበርህ ናት። ከሱ ውጭ ያለው ምንድን ነው? Obviously ይሄ ማወቅ ነው ካለን ይሄ አለማወቅ ነው። አለማወቅ by definition chaos ነው። ስለዚህ አንድ ሰው ለማደግ የ chaos እና ድንበሯን ነው አይደለ መሄድ ያለበት። እሱ ደግሞ ትንሽ ሞኝነት ይፈልጋል። ከ center ኡ ወደ ጥግ በሄድኩ ቁጥር ምንድን ነው ኢትዮጵያ ማደግ የምትችልበት እድሉ ያለው የቱ ጋር ነው? Center ሯ ላይ ነው እንዴ? Already ኢትዮጵያ ናት እኮ center ሯ። በመሬት ብቻ ሀሳብ ያስቡት እሺ፣ metaphorically ለማሰብ ኢትዮጵያ ልደግ ካለች የምታደርገው ሞያሌ ጋር ነው፣ እንትን ጋር ነው፣ ሞያሌ ጋር ነው ማደግ የምትችለው፣ ድንበሯ ላይ ማለት ነው። አሁን በስብዕና አስቡት ማደግ የምትችል፣ ምክንያቱም ለምን የቀውሱ ማደግ የምትችለው ወደ ቀውሱ ከሆነ የቀውሱ ጠርዝ ላይ ነው ሄደ። ስለዚህ psychically የድንበርህ እኔ ብለህ የምታስበው ጠርዝ ላይ ሄደህ ስታስበው ወደ ቀውሱ በተወሰነ መልኩ ያለማወቅ ውቅያኖስ ውስጥ skeptical ሆነ ያለማወቅ ውቅያኖስ ውስጥ እየገባህ ማወቅን ስታሳድገው ነው ego ሰፍቶ ሊያድግ የሚችለው። አሁን ልክ ሲሰፋ ከቅጥር ይገባና አሁን ማወቅ ይሆናል። ትላንት ቀውስ የነበረው ነገር ያንተ አካል እየሆነ በሳይኪ ተደብቆ ያሉ አካላትን ከውጪ trick ተደርገህ እስኪገለጡ አትጠብቅም። ቀድሞውኑ psychically evolve እያደረግህ ስለምትሄድ thinking ምናምን እሱን ብቻውን ሰራለሁ። ማመን ሞኝነት ይፈልጋል እና እሱ ብቻ እሱን ሌላ ቪዲዮ ሰራለሁ እና እንዲህ ታርግበታለህ። የምታርግበት ያ ጠርዝ ነው። That's why አልኮል ምናምን፣ አልኮል ምንድን ነው? ሰው ለምን የሚጠጣው? Physiologically መንገዳገድ ፈልጎ እኮ አይደለም። አልኮል ምንድን ነው? ጊብሰን፣ ሚለን ጊብሰን ነው ምናምን የሚባለው ዳይሬክተር የምወደው ሰውዬ እንትን ላይ ሲያወራ እራሱ ሰምቼ ነበር። አልኮል spirit ማለት ነው። Etymological meaning ኡ spirit ማለት ነው። እና ሰዎች የሚጠጡት mystical experience ድብቅ የሆነም አሰሳ ስላላቸው ነው። ለምን አልኮል ምንድን ነው የሚያደርገው? እስቲ structure ኡን እንየዋ። አልኮል በጠጣህ ቁጥር ምንድን ነው ከ center ኡ እየራክ ምን ጋ ያስጠጋሃል? አሁን እኔ አለው እኔ ነኝ አውቀዋለሁ ይሄንን መልኬን። አረችንማ የኔን መልክ ናት አውቃታለሁ፣ እቺ መልኬን አውቃታለሁ፣ አውቃታለሁ፣ ኧረ አውቃታለሁ፣ አውቃታለሁ እንዴ አላውቃትም። Completely የማታውቀው አካል ይገለጣል ስትጠጣ። በደንብ የጨበስክ በሄድክ ቁጥር ሌላ መልክ ይወጣል። You see, የወደድከው እሱን ነው። ያ ለመጠጥም ትችላለህ ለማለት ፈልጌ ነው። Through thinking ሌላ ቪዲዮ። ማሰብ፣ ትክክለኛ ማሰብ፣ ጠርዝ ደርሶ ማሰብ፣ skeptical መሆን፣ ሙሉ በሙሉ skeptical ሳይሆን እናወራለን ሌላ you see ብቻ okay ላጠቃለው ቪዲዮ ነካው ሰዓቱ። Okay ስለዚህ እችን እያልኩ ነው። Okay ማድረግ እንደዚህ እንደዚህ ነው አወራን። በምን ላጠቃልል መሰላችሁ? የሆነ ክፍላችሁ አለ ignore የተደረገ እብደት የሚፈልግ። እብድ የሚለውን ለምሳሌ literally እብድ የምንለው አካላቶችን እስቲ እንሹፍ። አሁን ውጪ እብድ ናቸው ምናምን የምንለው ለምንድን ነው እብድ ያልናቸው? Completely ከሆነ ቅጥር ሙሉ በሙሉ ስለወጡ ነው እንጂ እብድነት የሆነ significance ሳይኖረው አይደለም። ወይም ውጭ የትኛውንም ነገር ውጭ ያየነው ነገር እኛ ላይ የሌለ ነገር የለም። As a potential for አውሬ አለ፣ መብላት የሚፈልግ፣ መግደል የሚፈልግ፣ okay sexual drive ያለው አለ። ብቻ በአንድ ራሱ መወሰን የማይፈልግ ሊሆን ይችላል። ብዙ ብዙ ነገር አለ። ይሄን label አድርገህ ኃጢአት label አድርገህ ወንጀል ብዙ ብዙ ልትሰጠው ትችላለህ። ወይም እኔ አላረገውም ብለህ ካሰብክ፣ let's say እኔ አላረገውም ብለህ እያሰብክ ነው እንበል። ይሄን የምታየው ብዙ ሰው defend ስለሚያደርግ ቀድሞ ነው እንደዚህ ያን ነገር ሲሰማ። ለምሳሌ ያ ልጅ ስደት ወጥቶ የሰው ስጋ በልቶ የተረፈውና አሜሪካ የገባው ልጅ አገር ቤት እያለ ቢጠየቅ፣ የሰይፉ ላይ ምናምን ቀርቦ የነበረው ልጅ ማለት ነው። ከዛ psychosis ምናምን አጋጠሙ። ያ ልጅ ሀገር ቤት እያለ ቢጠየቅ የሰው ስጋ ትበላለህ ቢባል ወይ carnivore ነህ ቢባል he denies it። በፍጹም እኔ የሰው ስጋ በላለሁ ብሎ ሊያስብ አይችልም። So ከውጪ trick ተደርገን የሚገለጠውን የእኛን ያንን መልክ እስክናየው ድረስ we deny። ግን psychologically evolve እያረክ እና እያዋሃድክ እውቅና እየሰጠ ውስጥ ያለን dark ማንነት የምትሄድ ከሆነ ከውጪ በሆነ ነገር trick ተደርጎ እስኪገለጥ አትጠብቅም። You know how dangerous you are ማለት ነው። ምን ልታመጣ፣ ምን አይነት consequence ልታመጣ፣ ምን አይነት ውድመት ልታወድም እንደምችል፣ ምን ልታደርግ እንደምችል፣ የሰው ስጋ ሁላ ለመብላት የሚያስችል ሳይኪህ እንዳለ ማለት ተነጥሎ ተሰርቶ አይደለም ሰውየው እዛ ጋር የበላው። Don't be fool ማለት የሆነ ነገር አላረግም እንደዚህ እንደዚህ ብለህ አታስብ። ነገርየው በ environment arena ው ፈቅዶልህ arena ው በውስጥህ ያለውን monster as agent እስኪገልጥልህ ድረስ አትጠብቅ። በሌላ ሰዎች ያለህ ነገር አንተ ማ ስለሆንክ ነው። ይሄ ሰውነት ያንተ አይደለም፣ ቀድሞ ያለ ነው፣ የትላንት ነው። አሁን አንተ እዚህ ላይ መተህ እየተሰራ ሄድከው የትላንት ሰውነት ላይ መተህ subjective ልክ አንተ እንደሰራው value ን ልክ እንደ post modern ሀሳብ የለም value በራስህ create እንደ ይሄ ራስህ እንደዚህ እንደዚህ አድርገህ ቀምመህ እንደሰራው ነገር አታርግ። So anyways ታደርገዋለህ ነው። ቀድሞውኑ ግን recognition፣ ይሄ recognition የሆነ እውቅና ካወካቸው እና ራስን evolve አድርገህ ይሄ ነኝ የሚለውን ድንበርን እያሰፋ ቀውስ ውስጥ ገብተህ ማስማማትና harmony መፍጠር ካልቻልክ ልክ እንትና ይለዋል። አሁንም ደሞዝን ላንሳ፣ ልክ እንደ ኖህ መርከብ ማለት ነው። እንስሳዎችን በገልህ አስማምተህ የሚል የሰውነት ምሳሌ ነው ይላል የኖህ መርከብ እንትና ደሞዝ በመጽሐፉም interview ዎች ላይ ምናምን ያ ስብዕና ሊመጣ ይገባል። ውስጥ እነዛ የእንስሳት እኮ ውክልና አለ። ሰውነትህ እኮ ውክልና አለው የነዛ እንትን እባብ የሆነውን ሰው ስትል እባብን እባብ ያደረገው representation ስላየህበት ነው። ሰውየው ላይ ውሻ ትላለህ። ምን ሰው ውሻ ነው ይሄ ልጅማ ወይ ሲልከሰከስ አግኝተዋል ምናምን ውሻ obviously። ስለዚህ ስለ አካል አይደለም። አየህ እኛ ማለት metaphysical የሆነ ነው እንትን linguistically የምንጠቀማቸው ነገሮች። ውሻ እዛው አካሉ ላይ ያለ አይደለም። ውሻውን ውሻ ያደረገ ነገር እናውቃለን በ domain ሁሉ ውክልና ካለ ውስጥህ ምንም የማድረግ potential አለ። ውጭ ያየውን ነገር እኔ አላረግም በሚል judgment እንዳታየው። የትኛውንም ወንጀል የማድረግ potential እንዳለህ እና ግን ውስጥ ያለው የማድረግን potential እና የተለያዩ በእንስሳ የተወከሉ drive ኦችን አስማምቶ ሊቀጥል የሚችል የሆነ ስብዕና harmony ሰውነት ላይ ካልተፈጠረ evolve እያረክና ድንበርን እኔ የሚለውን እያሰፋ ሰዎች ጋር እንዴት interact እንደምታደርግም አታውቀውም። አንዳንዴ መስመር አልፈ አይ ምንም አይፈጠርም በሚል መስመር አልፈ ሰዎች ቅጥርህን አልፎ ሲነኩ በሆነ ነገር ተነካው መነካት አይቀርም። አንተ selfless ነህ ምናምን ብለህ ብትሄድም there is pain body there ያስገባቸው ነገሮች አሉ። በቃ ስስ የሆንክባቸው ነገሮች ስትነካ ጠቅ ስታደርግ የምትዘረግፋቸው ነገሮች ከዛ ያኔስ አንተን ስውር አድርጎ ይበላል ማለት ነው። ቀድሞውኑ እንትን ስላላደረግ anyways የገባችሁ ይመስለኛል። እና ችን ብቻ ብዬ ልጠቅልል ብዬ ሌላ ሀሳብ አወራሁ። ችን ብቻ ልበል አንድ ደቂቃ። Form ኡን እየቀያየርን ይሄ energy ው አለ አይደለ? ይሄ ከእናንተ ጋር ለማውራት ሲባል ከሰዎች ጋር ለመሆን ሲባል ምናምን ተሸራርፎ የቀረ for the sake of civilization በ normative judgment ኡም axiomatically ምናምን የቀረ ክፍላችን አለ፣ መጠቃለል ይፈልጋል። እና እሱ መጠቃለል የሚፈልገውን አካል ቅርጹን ቀይራችሁት narration ኑን ቀይራችሁት እንዲገለጥ አድርጉት። አለበለዛ እንዲገለጥ አድርጉት ማለት ቀውስ አይደለ? ቀውሱን በሆነ form ሰጥታችሁት አንተንም ሌላውንም በማይጎዳ መልክ ፀሐይ ብርሃን እንዲነካው consciousness ጋር integrate እንዲያደርግ ይሄ እኔ የምትለው የለም ጠዋት ገሃዱ ጋር እንዲገናኝ ካላረከው የመታፈን ስሜት አለውና በሆኑ ነገሮች ሲገለጥ ego ከውጪ trick ተደርጎ የሚገለጥ ሰዓት ላይ ክፉ ነው። Already suppression አለ chaotic መሆኑ። ስለዚህ chaotic ሁን እያልኩህ ነው ባጭሩ። እብድ የምትሆንበት ቦታ ይኑርህ እያልኩ ነው ባጭሩ። ለምሳሌ እኔ መንገድ ላይ ሙዚቃ ስሰማ ደንሳለሁ። አሁን ይሄ normative ቅድም ያልኩ በ norm ስም ገብተው axiomatic claim ለመሆን የሚጥሩ አሉ። አሁን ይህንን ከሶስቱ knowing ኦች normative ላይ እኔ አልመድበውም። Normative ነው ግን እንደማይነካ axiomatic claim ወይም እንደ መሀል ዛፍ አላየውም እንትንን ማለት ነው። መንገድ ላይ መጨፈር ለምሳሌ መንገድ ላይ የሚጨፍር ሰው ምንድን ነው የምንለው? እብድ ነው የምንለው አይደል? Okay ታዲያ እብድ አይደል? የሆነ ክፍል እብድ አይደለም እንዴ? እብድ ሁን። እዚህ ላይ እብድ ካልሆንክ ብዙ ነገሮች ላይ እብድ ነህ። እነሱን ልበልህ። ምሳሌ ነገርኩህ። እኔ ወጥቼ እደንሳለሁ። ፏ ብዬ ነው የምደንሰው። ደስ የሚለኝ ሙዚቃ ከሆነ መንገድ ላይ እየሄድኩ ቤቴ ስሰማ በጣም enjoy የማደርገውን በሞንታርቦ ተከፍቶ አየሁት። አሁን እዛ ጋር የኔ ነገር ብቻ አይደለም፣ አንተ የምትወደው ሙዚቃ መንገድ ላይ እየሄድክ ቢከፈት ብትሰማ እንትን instinct ህ ወዝወዝ እንድትል ነው። ግን ያላልክበት ምክንያት obviously የ norm ኡ judgment ምናምን የ people ኡ judgment ነው። ግን normative judgment ኡን እንደነ ስብሐትና እንደነ ፍሮይድ completely tyrant ነው አትበል አልኩህ እንጂ በትንሹ አትውጣ አይደለህም። እንደነ axiomatic claim act እያደረጉ ያሉትን ዞር በልልኝ ብለህ አርግ፣ አንተንም ሌላውንም የማይጎዳ ከሆነ። ልብስህን አውልቀህ naked መታየት ውጪ ልክ አለመሆኑ justify የተደረገው በሁለትዮሽ ነው። በሌላ ተመልካች ይፈልጋል ያንተ ራቁት መሆን ልክ ላለመሆን ገብቶሃል። ብቻውን ልክ ያልሆነ ነገር አይደለም ራቁትነት። ተመልካች ይፈልጋል ልክ ላለመሆን። ግን as if there is a delusion ሰዎች በሌላው አይን ነው የተሰራው ልክ አለመሆኑ የሰውነት ራቁት መሆኑ አይደለ? ታይተሃል፣ መታየት ይፈልጋል። ግን ይሄ በዛ የተሰራውን persona as if እውነት አድርጎ ያስገቡትና ቤት ውስጥም ተመልካች በሌለበት የልክ አለመሆን ስሜት ይሰማቸዋል። አንተ ቤት ውስጥ እንዴት እኔ አላቅም። እኔ ቤቴ ውስጥ ፏ እያደረኩ ማለት እንዲህ እንትን እያልኩ እየተንዘላዘ ቤት ውስጥ የምንቀሳቀሰው ይሄ የላጤ ቤት ውስጥ ነው ያለሁት። ቤቴ ዝግ ነው normally። የራሳችሁን እብደት comment ም አድርጉልኝ ከፈለጋችሁ። ሰው የማይነካ አንተንም ሰውንም የማይነካ ግን እብድ መሆንም ያለባችሁ ቦታዎች እንደ ritual እንደ principle እና እንደዚህ አይነት ቦታ እብድ መሆኑ የማይችሉ ሰዎች ነው ያለው። አንተ እዚህ ቦታ እንዴት ትቀመጣለህ? እዚህ ጋር እንዴት ትሄዳለህ? ይሄ አይደረግም፣ ይሄ ይደረጋል። ከ axiomatic claim ውጪ ባሉ norm ኦች judge እያደረጉ እኚህ ሰዎችን ሳያቸው ትላልቅ ነገሮች ላይ ግን እብድ ናቸው። ትላልቅ ነገር ላይ እብድ ናቸው። በፍቃዳቸው እንደዚህ አይነት ነገር ላይ እብድ አይደሉም፣ ግን ትላልቅ ነገር ላይ የሌለ እብድ እነሱ ናቸው። ትላልቅ ነገር ማለት ምን ማለት ነው? በግንኙነታቸው እብድ ናቸው። በጓደኝነት ላይ ውሸት የሚያበዙ ናቸው።
በ relationship ከሴት ጋር ባላቸው ግንኙነት ጤናማ አይደሉም። የምሬን ነው ማለት ብዙ ሰው እንደዚህ ሾፌ ነው። ከራሳቸው ጋር ጤነኛ አይደሉም። አያውቁትማ ትክክለኛ መልካቸው። ጩኸት ላይ ለቅሶ ላይ ያለ የሆነ part ኣቸው አለ integration የሚፈልግ፣ shadow integration ምናምን የሚለው ዩንግ። እና ይሄ እንትን psychological evolvement ስለማይሰሩ አያድጉም። እዛው ናቸው። አምናም ታውቋቸዋላችሁ፣ እዛው ናቸው። ካቻምናም እዛው ናቸው። Physically ውጪ በ possession ምናምን ሊቀየሩ ይችላሉ። አምና የሆነ ስልክ ይዟል፣ ዛሬ አምና የሆነ ብር አላቸው፣ አሁን ሌላ፣ አምና የሆነ ነገር አላቸው፣ ዛሬ ሌላ ምናምን ሊሆን ይችላል። እነሱ ያው ናቸው። የሚጣጣመው ነገር ሌላ ሊሆን ይችላል። የሚያጣጥመው አካል ግን እዛው ራሱ ነው። ከዛስ ጓዳቸው insomniac ናቸው። እንቅልፍ የላቸውም። በጣም ይረበሻሉ። በጣም anxiety ይውጣቸዋል። ማለት ልክ ካለፈ እንጂ anxiety ውስጥ የ existential anxiety ሁሉን ሰው ሊነካ ይገባል። በቀን ምገባባት ነገር እንዳለች ነግሬያቸዋለሁ። So anyways እሷን ነገር ለማለት ነው ብዙ ደቂቃ አወራሁ።